አልሸባብ በኢትዮጵያ ድንበር አቅራቢያ በሁለት የሶማሊያ ከተማዎች ላይ ጥቃት መሰንዘሩ ተሰምቷል። በዚህም ጥቃት በርካቶች ሞተዋል፣ በንብረት ላይም ጉዳት ደርሷል። ይህን ተከትሎ የሶማሊያ ልዩ ኃይል እርምጃ መውሰዱም ተሰምቷል። በዝርዝር የምንመለከተው ጉዳያችን ነው። ሌላኛው የምንመለከተው ደግሞ አቶ ታዬ ደንደአ በኦሮሚያ ጨፌ አጀንዳ ለማስያዝ እድል ቢሰጣቸውም መናገር እንዳልቻሉ ገልጸዋል። ለምን፣ እንዴት፣ መቼ የሚለውን በዝርዝር እንመለከታለን። ስድስት የፖለቲካ ፓርቲዎች ኢትዮጵያ ሊስማሙባቸው ባልቻሉባቸው ጉዳዮች ላይ ገለልተኛ የዓለም አቀፍ ማህበረሰብ ጣልቃ ገብቶ ያደራድረን ሲሉ ገልጸዋል። እነኚህ ስድስት ፖለቲካ ፓርቲዎች የትኞቹ ናቸው? የዓለም አቀፍ ማህበረሰብ ያሏቸውስ እነማን ናቸው? ሰዓቱን ጠብቆ በዝርዝር የምትሰሙ ይሆናል። ውድ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ከላይ ያነሳናቸውን ጨምሮ ሌሎች መረጃዎችም ወደ እናንተ የምናደርስ ይሆናል። አብራችሁን ስለሆናችሁ እናመሰግናለን እያለን ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች ያገኛሉ። ቀዳሚ ወዳደረግነው መረጃ እናቀናለን። የሶማሌ ልዩ ኃይል የአልሸባብ አባላትን እንደከበበ ተናግረዋል። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት እንዳደረሰ ይታወሳል። እስላማዊ ቡድኑ ይህን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ኃይል በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድን አባላት ላይ ከባድ ጉዳት መድረሱና የአልሸባብ አባላት ተከበው እንደሚገኙ ምንጮችም ገልጸዋል። ሮብ ሐምሌ 13 ቀን 2014 ዓ.ም የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሌ ክልል ልዩ ኃይል ከባድ ግጭት መካሄዱ ነው ቢቢሲ የዘገበው። እስላማዊ ቡድኑ አልሸባብ ከሶማሊያ ጋር ወደሚዋሰነው የኢትዮጵያ አፍዴር ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንደደረሰበት እየተነገረ ሲሆን፣ ታጣቂዎችን በሀርጌሌ ወረዳ ውስጥ በሚገኝ ሁልሁል በተባለ ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙ ምንጮች ገልጸዋል። ለ2 ቀናት በዚህ አልሸባብና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውንና ጥቂት የማይባሉ ተሽከርካሪዎችም መቃጠላቸውም ተዘግቧል። ይህ ከአልቃይዳ ጋር ግንኙነት አለው የሚባለው አልሸባብ ሮብ ዕለት የተፈጸመው ጥቃት ሶማሊያ ከኢትዮጵያ ጋር በምትዋሰንበት ባኩል በተባለ ግዛት ውስጥ በሚገኝ ዮዴና አቶ ላይ እንደሆነም ተናግረዋል። ይህን ተከትሎ ከኢትዮጵያ ጋር በሚዋሰኑት የሶማሊያ አካባቢዎች ውስጥ የነበሩ የሶማሌ ክልል ልዩ የፖሊስ አባላት ጋር ውጊያ መካሄዱም ተዘግቧል። የአካባቢ ነዋሪዎች የአልሸባብ ታጣቂዎች በበርካታ ተሽከርካሪዎች ተጭነው ወደ ኢትዮጵያ ድንበር ዘልቀው ሲገቡ መመልከታቸውንና ከፍተኛ ውጊያም ከሶማሌ ክልል ልዩ ኃይል ጋር እንደተደረገም ይናገራሉ። ጥቃቱን በሚመለከት ከኢትዮጵያ መንግስት ሆነም ከሶማሌ ክልል እስካሁን የተባለ ነገር ባይኖርም ተቃዋሚ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ባወጣው መግለጫ ላይ ጥቃቱ መፈጸሙን አስመልክቶ አልሸባብን አውግዟል። እስላማዊ ቡድኑ የኢትዮጵያ ሶማሌ ክልል ከሶማሌ በኩል ግዛት በሚዋሰንበት አፍዴር ዞን ሮብ ዕለት በፈጸመው ጥቃት በሕይወትና በንብረት ላይ ጉዳት መድረሱን ገልጿል። ጨምሮም የክልሉ የጸጥታ ኃይል ጥቃቱን መመከት ተበታትነው የሚገኙትን የአልሸባብ አባላት ማሳደድ ላይ መሆናቸውን ገልጾ የክልሉ መንግስት የህዝቡን ደህንነት ለማስጠበቅ አስፈላጊው እርምጃ በአስቸኳይ እንዲወስድም ጥሪ አቅርቧል። የሰላም ሚኒስተር ሚኒስትር ዴኤታና የኦሮሚያ ብልጽግና አባሉ አቶ ታዬ ደንደአ ሮብ ሐምሌ 13 2014 ዓ.ም በነበረው የኦሮሚያ ጨፌ ጉባኤ ላይ አጀንዳ ለማስያዝ እድል ቢሰጣቸውም መናገር እንዳልቻሉ ገልጸዋል። አቶ ታዬ ይህን በፌስቡክ ገጻቸው ላይ ባሰፈሩት ማስታወሻ አስመልክተው በጉባኤ ላይ በአጀንዳነት ሁለት አጀንዳዎችን እንዲያዝላቸው እቅድ እንደነበራቸው ያመላከቱት አቶ ታዬም ከአጀንዳዎቹ መካከል ያሽቆለቆለውን የክልሉን ጸጥታ ሁኔታና መልካም አስተዳደር ሁኔታን መምራት ያልቻሉ አመራሮች በክልሉ ህገ መንግስት አንቀጽ 12 እና አንቀጽ 49 መሰረት የመተማመኛ ድምፅ ተነፍጓቸው በህግ እንዲጠየቁ የሚል እንደሚገኝበትም ጠቅሰዋል። ሚኒስትር ዴታው እድሉ ቢሰጣቸው ለምን መናገር እንዳልቻሉ ሲጠቅሱ እድሉ ከተሰጠኝ በኋላ ተናጋሪው ማይክራፎኑን አጥፍቶ ድምፁን ዘጋ ብለዋል። ይህን ተከትሎ በቃ እድሉ መጠቀም አልተቻለም መባላቸውንም አንስተዋል። አቶ ታዬ አያይዘውም ማይክራፎኑ እየታወቀ ወይም በድንገት ይዘጋ ፈጣሪ ይወቀው ሲሉም አክለዋል። አሁን አጀንዳ ለማስያዝ ማይክ እንደተዘጋባቸው ቅሬታ ያቀረቡት አቶ ታዬም ከክልሉ አመራሮች ጋር የፖለቲካ ልዩነት እንዳላቸው ሲዘገብ ቆየ። በተያዘው ዓመት መስከረም ወር ላይ የክልሉ አዲስ መንግስት ሲመሰረትም ከነበሩት የብልጽግና ፓርቲ የኦሮሚያ ህዝብ ግንኙነት ኃላፊነት ተነስተው ወደ ፌዴራል መንግስት ስልጣን መምጣታቸው ይታወቃል። አቶ ታዬ ባለፉት ወራት በኦሮሚያ ክልል በንጹሃን ላይ ስለተፈጸሙ ጥቃቶች በክልል ተጠያቂነት እንዲሰፍንም ሲጠይቁ እንደነበርም ይታወሳል። ዓለም አቀፍ ማህበረሰብ በኢትዮጵያ ተፋላሚ ኃይላት መካከል ገብቶ የማሸማገል ሚናቸውን እንዲወጣ የፖለቲካ ፓርቲዎች ካውክስ ጠይቋል። በቅርቡ በኮከስ የተሰበሰቡት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ አረና ትግራይ፣ የአፋር ህዝብ ፓርቲ፣ ህብር ኢትዮጵያና የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ከተለያዩ ኤምባሲዎች ከተወጣጡ የዲፕሎማቲክ ማህበረሰብ ጋር ባደረጉት ውይይት ለብሔራዊ ውይይት አማራጭ ያሉትን ሀሳብን መክረዋል። አስተያየታቸውን ለዶይቼ ቬለ የሰጡት ተሳታፊ የፖለቲካ ድርጅቶቹ ኢትዮጵያውያን ሊስማሙባቸው ባልቻሉባቸው ጉዳዮች ላይ ገለልተኛ ዓለም አቀፍ ማህበረሰብ ጣልቃ ገብቶ የማደራደር ሚና እንዲጫወት መጋበዝ የሀገር ሉዓላዊነትን የሚጥስ አይደለም ብለዋል። ማክሰኞ አዲስ አበባ በብሪቲሽ ካውንስል በተዘጋጀው መድረክ ላይ በቅርቡ ኮከስ የተደራጁ የፖለቲካ ድርጅቶች ከብሪታንያ፣ ጀርመን፣ ካናዳ፣ ዴንማርክ፣ አውስትራሊያ እና ሌሎች አገራት ከተወከሉ ዲፕሎማቶች ጋር ኢትዮጵያ ወቅታዊ ሁኔታና የፖለቲካ አውዱ ይሆናል ያሉትን ሁኔታ መክረዋል ነው የተባለው። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቲዩብ ቻናል ተከታይ ቤተሰቦቻችን፣ ለሰዓቱ የያዝናቸው አጫጭር መረጃዎች ያደመጣችሁትን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስላዳመጣችሁ እናመሰግናለን። በደህና ቆዩ።